በቅዳሜ ከሰዓታችን የጠፉብንን ሰዎች በአይናችን፣ በቴሌቪዥን፣ በተለያዩ ሁኔታዎች በፊልምና በሙዚቃ የምናውቃቸውን ሰዎች ራሳቸውን፣ አንዳንዴ ደግሞ አለፍ አለፍ ብሎ ቤተሰቦቻቸውን እየፈለግን የት ናቸው እንላለን። የዛሬ ተረኛ ወንዴ ኮንታ ነው። ኩኩሉሉ ሰዓቱ ደረሰ የጫካው ድባብ ፍል ውሃው ጨሰ እያለ የጨበራ ጮርጮራ ጫካ ውስጥ የሰራውን ክሊፕ ብዙዎቻችን እናስታውሳለን። ከዛ በኋላ ግን ጠፋ አለ። የት ነው ያለው የሚለውን ፈልገን አግኝተናል። ወደ የት ናቸው እናልፋለን።
ወጋቤሳ አይኔ ሰኔሳ ፊታክንሽኝ ጎጆሽ ነቅሽኝ እጅ መንሻ ጎጆሽ ሊልሻ መጣለው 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 ተፈጥሮ ጸጋሺ የፍቅር።
ቅዳሜ ከሰዓት ነው። ቅዳሜ ከሰዓትን አንዳንዴ በቡና ማሳለፍ ደግሞ ሸጋ ነገር ነው። ቆንጆ ቡና ነው። በጣም አሪፍ ቡና ነው። ያው የት ናቸው የሚለው ፕሮግራማችን ሁልጊዜም የተለያዩ የጥበብ ሰዎች ከተመልካቾች እይታ ትንሽ ትንሽ በተወሰነ መልኩ ዞር ሲሉ፣ አንዳንድ ጊዜም በህይወት የሌሉ ቤተሰቦቻቸውን ሄደን የምናይበት ፕሮግራም እንደሆነ ይታወቃል። አሁን ታዲያ ጭሱ ሞቅ ሞቅ ያለው ወደ አንድ ቦታ ይዘናችሁ ልንሄድ ነው። በቅዳሜ ከሰዓት ዛሬ የት ናቸው? ወንዴ ኮንታ ጋሉ ቀጥታ እንደውም ይኸው ሙዚቃውንም እየሰማ ነው። እንዴት ተመችቶሻል? ይደገም። እሺ ቢስ ቢስ ብላለች። ወንዴ ኮንታን እንግዲህ በተለያየ መልኩ ነው የምናውቀው። በተለይ ደግሞ ከሙዚቃ ስራ ባሻገር ጥበብ ምን ያህል ከፍታ እንዳላትም የምናይበት ነው። ወንዴ ኮንታ ከሙዚቃ ስራው ባሻገር ከተማን፣ አገርን፣ አካባቢን፣ መልክዓ ምድርን ያስተዋወቀ በጣም ድንቅ ወንድማችን ነው። ጥቂት ጠፋ ስላለብን የት ነህ ልንለው ነው። ይችን ፉት እንልና እንፈልገዋለን ማለት ነው። ቅዳሜ ከሰዓት የት ናቸው? ወደ ወንዴ ኮንታ ይቀጥላል ማለት ነው። ፉት እንበል።
ፊታክንሽኝ ጎጆሽ ነቅሽኝ እጅ መንሻ ጎጆሽ ሊልሻ መጣለው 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 ተፈጥሮ ጸጋሺ የፍቅር ጎጆሺ ጨበራ ጩርጩራ ብሔራዊ ፓርክሺ የዋሻ ጸጋሺ የውሃ ድንጋይሺ ኦሞ ኦሞ ኦሞ።
አህለን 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 አህለን።
ሰላም ነው
ወንዴ ኮንታ፣ ወንዴ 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 ወንዴ፣ እንደምን አለ?
ወንድሜ፣ ሰላም ነው። እንዴት ነህ?
እንደምን አለ? ደህና ነው ወይ?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው፣ አማን ነው አለሁልህ።
ታዲያስ ደህና ነው እንዴ? እንደምን ነህ? ሁሉ አማን ነው?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
እንዴት ነህ?
በጣም ሰላም ነን ይመስገን።
እግዚአብሔር ይመስገን። እሺ አለሁ ይመስገን።
ሁሉ አማን ነው?
እንዴት ነህ?
እግዚአብሔር ይመስገን። በጣም ሰላም ይመስገን አምላክ።
እሺ።
በጣም አሪፍ ቦታ ነው የመረጥከው።
ተፈጥሮ ስር ያደገ ሰው የሚፈልገው እንደዚህ አይነት ቦታ ነው።
አዎ ልክ ነው። እውነት እውነት ነው።
አዎ
እውነት ነው። ወንዴ ትንሽ ትንሽ ነው በእርግጥ ጠፋ ያልክብን፣ የጠፋ ብለን ልንጠይቅህ ነው እንግዲህ እየተቀጣጠር ነው።
እውነት ነው።
በጣም ደስ ብሎናል ስላገኘን።
እኔም ደስ ብሎኛል ስለፈለጋችሁኝ አመሰግናለሁ።
መርሃባ። አንዳንድ ሰዎች ስለ ቀለም የሚያውቁ ሰዎች ጥቁር የማይሰለች color ነው ይላሉ። በልብስም በምናምን ማለት ዘመን የማያልፍበት ፋሽን የማያልፍበት ነው ይባላል።
እውነት ነው።
ልክ እንደዛ ሁሉ አረንጓዴ ነገር ደግሞ የሚወዱ ሰዎችም እንዲያው ከአረንጓዴ ነገር ጋር ያላቸው attachment በጣም ከፍ ያለ ነው አይደል?
እጅግ በጣም አረንጓዴ ያው ፈጣሪ ምድርን ሁሉ ነው እኮ አረንጓዴ ያለበሰው እና ለዓይናችን የማይሰለች color ወይም ቀለም ቢኖር አረንጓዴ ነው።
አዎ
እግዚአብሔር ለዓይናችን ምን ያስፈልጋል የሚለውን ያው እሱ ያውቃል።
ትክክል ትክክል።
እና
ያንተም እንግዲህ የሙዚቃ ክሊፖችም ህይወትም አብዛኛው የተሰራው ከአረንጓዴ ከተፈጥሮ ጋር ነው።
ተፈጥሮ እውነት ነው።
እንግዲህ አንተም በብዙ ነገር ማስታወስ ይቻላል። አንዱ አካባቢን በማስተዋወቅ እንደ ጨበራ ጮርጮራን የመሳሰሉ አካባቢዎችን እስከ ቅጽል ስም ድረስ የደረሰውን ደግሞ ኮንታንም እግረ መንገድ ማንሳት ይቻላል።
በጣም በጣም እውነት ነው።
እና እስኪ አጀማመርህን ትንሽ እንየው እስኪ የሙዚቃ አጀማመርህን።
እኔ ወታደር ነበርኩኝ እና በኢትዮ ኤርትራ የድንበር ጦርነት ዘምቼ በጣም ብዙ ሀገሮችን አይቻለሁ። ወታደር ስትሆን አንዱ ሀገርህን በደንብ ታውቃታለህ እና ሁልጊዜም ብዙ ቦታዎች ላይ እየሆንኩኝ አስብ ነበር እና እኛ ጋር ያሉ የምድርም ሆነ የከርሰ ምድር እምቅ ሀብቶች ለዘመናት ዝም የተባሉ ናቸው እና በነገራችን ላይ እዛ ጋር የምትመለከተው ሀብት ዝም ብሎ የመጣ አይደለም።
እሺ
የማህበረሰቡ ከፍተኛ አስተዋጽኦ አለ እና እንደ ባህል እንደ ብሔረሰቡን ተወላጅ ምን ይታመናል መሰለ፣ ጫካ ከሌለ ላም ወፍራም ጥጃ አትወልድም ተብሎ ነው የሚታሰበው። ስለዚህ ከፈጣሪ ቀጥሎ ትልቅ ቦታና ክብር የሚሰጠው ለተፈጥሮ ነው።
እሺ
ከዛ አንጻር ምንድነው ተፈጥሮን ለመጠበቅ ሕግ ሁሉ አድርገውት፣ ለምሳሌ በኮንታ ብሔረሰብ አንድ ሰው ወንጀል ቢፈጽም፣ ደም ቢያፈስ ወይም ሰው ቢገድል በጥፋቱ ተጸጽቶ እርቅ በሚደረግበት ጊዜ ኮቢኒያ የሚባሉ የእርቅ አስፈጻሚ ጎሳዎች አሉ እና እነዚያ የእርቅ አስፈጻሚ ጎሳዎች የሀገር ሽማግሌዎች፣ የሃይማኖት አባቶች እና ሌሎችም ታዳሚዎች በተገኙበት የእርቅ ስርዓቱ ሲከወን የገዳይ ቤተሰብ ሶስት ቅጣቶችን ይቀጣል።
እሺ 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 እሺ።
አንደኛው ለፈሰሰው ደም ምትክ ልጃገረድ ልጃቸውን ስጦታ ይሰጣሉ። ማለት በምድር ላይ በቀልን፣ ደም መፋሰስን ማስቆም የሚያስችል ሀብተ ጸጋ ያላት ሴት ልጅ ብቻ ናት ብለው ስለሚያምኑ ነው። የገዳይ ቤተሰብ ለሟች ቤተሰብ እርቁ ሲከናወን ላምና ያው በሰዎች የመጣው ክፉ መንፈስ በላም ይለፍ ተብሎ ላም ይታረዳል። ቦርዴ የሚባል መጠጥ ተዘጋጅቶ
ቦርዳው እንዴ ከገብስ ነው የሚዘጋጀው፣ እንደ በሶ አይነት ነገር።
ከብዙ ነገር ነው የሚዘጋጀው፣ ከእህል ዘሮች ነው እና እነዚህ ነገሮች ይዘጋጁና ያዘጋጃል።
እሺ
ከዛ ባሻገር ትልቁና ዋነኛው ምንድነው? ወንጀለኛው ነፍሰ ገዳዩ ማለት ነው። እንደ ወንጀሉ አፈጻጸም ክብደትና ቅለት መሰረት 100 የሚሆን 200 ከዛም በላይ የዛፍ ችግኞችን በመትከል ለምድሪቱ ካሳ እንዲከፍል ይደረጋል ማለት ነው።
እሺ።
ምክንያቱም የሰው ልጅ ከገነት ይልቅ ከምድር አፈር ጋር የሰመረ የስጋ ትስስር ስላለው አንድ ሰው አንድ ሰውን ሲበድል ምድርንም በድሏል ተብሎ ይታመናል።
አሃ፣ ስለዚህ ለምድርም ካሳ።
ከዛ አንጻር ለምድሪቱ ካሳ ደን በመትከል እንዲከፍል ይበየንበታል።
በጣም የሚገርም ባህል ነው እባክህ።
አንደኛው ይሄ እንደ ባህል ተደርጎ ለረጅም ዘመናት ደን የማከማቸት እውቀቱ በዚህ መልክ ነው የመጣው።
አዎ። ወደ ሙዚቃስ እንዴት ነው የገባው? እንዴ?
ወደ ሙዚቃ ያው ወታደር ቤት ያለው ልክ ወታደር ቤት ውስጥ የሆነ ታድሶ ፕሮግራም ሲኖር ወይ ስብሰባ ሲኖር ስምህን ታስተዋውቃለህ፣ ዜግነትን የመጣህበትን ስታስተዋውቅ ሁሉን ነግሬ ኮንታ እላቸዋለሁ።
እሺ።
ብሔር ኮንታ ስል ሁሉም ይስቃሉ እና ኮንታ ማለት ይሄ ኮንታ ኮንቲ ያንን ፊልም የባረ እሱን ነው የሚያስቡት።
አዎ፣ ኮንታ ኮንቲ የሚል ፊልም። አዎ አዎ አዎ።
እና የሆነ ቀን እግዚአብሔር በሰላም ግዳጅን ተወጥቼ በሰላም ከተመለስኩ ኮንታን አሳያችኋለሁ እያልኩ የሆነ መንፈሳዊ ቅናት ነበረኝ እና ከዛ አንጻር ነው ኮንታን በትክክል፣ ምክንያቱም ያ ሀብት ለዘመናት ዝም ብሎ የተተወ ነው።
እሺ።
ያም ብሔረሰብ ማህበረሰቡ ያው ዝም የተባለ ነው እና መንግስትም ህዝብም ትኩረት እንዲደረግ ያንን አካባቢ promote ለማድረግ ነው ወደ ሙዚቃ የገባሁት።
በነገራችን ላይ በጣም ለኮንታ ሕዝብ፣ ለኮንታ አካባቢ፣ ለዛ አካባቢ በጣም በጣም ትልቅ እና ቋሚ አምባሳደራቸው ነው። የእውነት በዚህ በጣም በጣም ነው የምንኮራብህ።
እውነት አመሰግናለሁ።
ምክንያቱም ስራዎችን ምስክር ስለሆኑ ማለት ነው።
እውነት ነው።
አሁን አሁን ትንሽ የጠፋ አልመሰለህም አንተ ራስህ?
አዎ ማለት መጥፋት አለ። በእርግጥ እየየም ሲደላ ነው የሚባል ነገር አለ እና በአባባል ደረጃ የውስጥ ስሜትን ተሰጥኦን ማውጣት የምትችለው ነገሮች እንትን ሲሉ ነው እና ትንሽ የሀገሪቱ ሁኔታ እንትን ማለቱ በራሱ ያጠፋፋል። ሁለተኛ ግን በዋናነት ለመጥፋት ምክንያቴ ኮንታ ላይ ያው ያ አካባቢ አሁን እግዚአብሔር ይመስገን በመንግስትም በህዝብም ትኩረት ተደርጎ ከፍተኛ ብር invest እየተደረገበት ያለበት ቦታ ነው እና ያ ቦታ ከቱሪስት ሙያነቱ ባሻገር የኪነ ጥበብ ሰዎች ልክ እንደ አማዞን እንደ ብራዚል የኪነ ጥበብ ሰዎች የስራ መዳረሻቸው እንዲሆን ትልቅ የፊልም መንደር ለመገንባት ወደ ማሳካት ረገድ እሱ ነው ጊዜ ወሰደው።
በጣም በጣም። እሺ እሺ። ኧረ ተው እንዴ! እንዴ! በጣም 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 የሚያስደስት ነገር ነው። ሰበር ዜና ነው የነገርከን።
እንደዛ ነው። ትልቅ የፊልም መንደር ያስፈልገናል። ኢትዮጵያ ውስጥ ማንኛውም ችግር ቢፈጠር ችግር ፈቺ ሀሳብ አለ ማለት ነው። ጥበብ ካለ ችግር ፈቺ ሀሳብ አለ እና የጥበቡ መዳከም ነው አሁን እንደ ሀገር ችግር ፈቺ ጠፍቶ አብዛኛው ችግር ፈጣሪ ብቻ የሆነው።
ትክክል
እና ለምሳሌ ቤተ እምነቶች ምግባርን ያቀናሉ። መልካም ቤተሰብ መልካም ዘርን ያፈራል።
ትክክል።
የትምህርት ተቋማት ያነቃሉ፣ ያሳውቃሉ። ኪነ ጥበብ ወይም ጥበብ ደግሞ ኃላፊነት የሚሰማውን ትውልድ ትፈጥራለች። በህዝቦች መካከል የሀገር ፍቅርን በልብ ውስጥ የምትዘራው ጥበብ ናት እና ለጥበብ ዋጋ ቢሰጥ ኢትዮጵያን አሁን ያሉን እነዚህም ብዝሃ ሀብቶች ዓለም አቀፍ ትላልቅ የኪነ ጥበብ ሰዎች መዳረሻ ማድረግ እንችላለን እና እሱን መሰረት አድርጎ ጥበቡ የተሻለ መሰረት እንዲኖረው ለማስቻል ነው።
በጣም ጥሩ። የት ነው ማለት ነው ቦታው? እዛው ኮንታ ነው።
ኮንታ።
ኮንታ ነው።
ኮንታ ጨበራ ጩርጩራ ብሔራዊ ፓርክ ውስጥ ከሪበላ የምትባል ሀይቅ አለች።
እሺ። አሃ፣ ጨበራ ጩርጩራ ዝሆንም አለ አይደለ?
እዛ ነው የሚገነባው። አፍሪካ ዝሆኖች አሉ።
አዎ።
አፍሪካ ዝሆኖች ማለት በዓለማችን ግዙፎቹ የሚባሉት ማለት ነው። አንዱ ወደ 9000 ኪሎ ግራም ነው የሚመዝነው።
አዎ፣ ይሄ ኧረ ተው፣
በቀን እስከ 3 ኩንታል ቅጠላ ቅጠል ፍራፍሬ ይበላል። ቅርንጫፍ ምናምን ወደ 150 ሊትር ድረስ ውሃ እንደሚጠጣ ነው ጥናት የዱር እንስሳት ጥበቃ ባለስልጣን ያደረገውና ትልቅ ወደ 7 6 ቤተሰቦች አሉ።
ትልቅ የምስራች ነው የነገርከን።
እውነት ነው።
ምን ያህል percent ተሳክቷል?
ወደ 14 ዓመት የፈጀ ፕሮጀክት ነው። ወደ 43 ሺህ ካሬ ካርታ ወስደን ጉዳዩ ዝም ብሎ በማህበር በምናምን ከሚሆን በኢንቨስትመንት ደረጃ ሆኖ ዓለም አቀፍ ትላልቅ የፊልም company ዎች ተሳትፈውበት ትልቅ የፊልም መንደር ያው መገንባት ነው።
እሺ እሺ። ስም ወጥቶለታል?
ቶካ Film Village and Eco Tourism ነው የሚለው። ቶካ።
ቶካ ቶካ።
ቶካ ማለት መትከልም መሰረት መጣልም መሸከምም ኃላፊነትም መሸከምም ሁለት ትርጉም አለ በኮንትኛ።
እሺ። በምን ቋንቋ ነው? በኮንትኛ ምንለው?
መላው ኮንታ ለፊልም setting የተመረጡ በጣም ሰፊ ቦታዎች አሉ።
እሺ እሺ እሺ።
ይሄ የቱሪዝም መዳረሻ ሀብት ነው። ይሄኛው ደግሞ የኢንቨስትመንት መዳረሻ ሀብት ነው። ይሄ ጥብቅ ነው እያልክ ስትለይ ይሄ ደግሞ ለፊልም setting በጣም አሪፍ ነው የምትላቸው በጣም ብዙ ቦታዎች አሉና አጠቃላይ መነሻውን ኮንታ ያደርግ እንጂ ከሀላላ ኬላ ጀምሮ ከዛ ከኦሞ ሸለቆ ጀምሮ እስከ ማሻ ሸካ ድረስ ትልቅ በአፍሪካ ትልቁ የጫካ ፊልም አምራች የኪነ ጥበብ ሰዎች የስራ መዳረሻ መሆን የሚችል ecotourism ያለበት ቦታ ነው።
ያው መልካም። እሺ። እንግዲህ ለምን ጠፋ ብለን ይኸው ምላሹን አግኝተናል። ሲያልቅ ደግሞ ያው አብረን የምንመለከተው ይሆናል ማለት ነው። በተለይ ይሄ ለጥበብ ሰዎች በጣም ትልቅ የምስራች ነው። ወንዴ በጣም ብራቮ ብለናል፣ ብራቮ ብለናል።
አመሰግናለሁ።
ትንሽ ደግሞ እየተንቀሳቀስን አረንጓዴውን አካባቢ እያየን ጥቂት እንጨምር ጨዋታ።
ጥሩ፣ እሺ፣ ደስ ይለኛል።
መልካም።
እሺ።
ከተማ እንዴት ነው? ከተማ ይጨንቃል?
ከተማ በጣም የሆነች ቀጠሮ እንኳን ኖሮ አዲስ አበባ መጥተህ የሆነ ቦታ ለመድረስ ቢያንስ 2 ሰዓት 3 ሰዓት ትፈጃለህ እና ሁሉ ነገር crowded በጣም ነው የሚያስጨንቀው። በተለይ እዛ ከለመድክ፣ ጫካ ተፈጥሮ ከለመድክ የማብራት ጋጋታ የለም፣ የኔትወርክ የለም፣ የፌስቡክ የምናምን የዜና የምናምን የለም።
አዎ አዎ።
እዛ የምትሰማው ያው እንደምታውቀው በተለይ የአዕዋፋትን ዝማሬ ድምጽ ነው። በራሱ አዕዋፋት እንኳን ባይኖሩ እጽዋቱ በራሱ የሚገርም ነፋሻነቱ የሚፈጥረው ስሜት አለና እና
ምን ይገርምሃል ግን እንደው በጣም የደነቀ ነገር በዛ በቆይታ?
በጣም የሚገርመኝ ምንድነው መሰለ፣ እኛ ጋር አፍሪካ ዝሆኖች በባህሪያቸው እንደ ሌሎች የዝሆን ዝርያዎች የሳቫና ሳር ተጠቃሚ አይደሉም።
እሺ እሺ
አብዛኛው ዝሆኖች ሳር ምናምን ነው የሚበሉት።
እሺ እሺ።
የኛዎቹ ግን ቅጠል፣ ቅርንጫፍ፣ ፍራፍሬ ነው የሚበሉት እና ዝሆኖች እና ጉንዳኖች በጋራ ደን እንደሚተክሉ አታውቅም።
እንዴት እንዴት?
አሁን እዛ ጫካ ውስጥ ለምሳሌ የሚበሉት ፍራፍሬ ፍሬ ማለት ልክ እንደ ቅጠሉ እንደ ቅርንጫፉ ሆዳቸው ውስጥ አይለመጥም።
እሺ። አሃ፣ ያመነጅኩታል መልሰው።
ያው እንትኑ አይደለም፣ ፍሬው ልክ እዛ ውስጥ ይቀቀልና ሆዳቸው ውስጥ ተቀቅሎ በፋንድያ መልክ ሲወጣ ፍሬው እንዳለ ነው የሚወጣው፣ ፈልቶ ተቀቅሎ ነው የሚወጣው እና ልክ የዝሆኖች ፋንድያቸውን የሚጥሉበት ቦታ ላይ ደግሞ ወዲያው የጉንዳን ዘሮች ጥቋቁሮች ውር ውር ቢሉ ድንገት National Geography ላይ አይተህ ከሆነ እና እነዛ ጉንዳኖች ከመቅስፈት ይመጣሉ።
እሺ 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 እሺ
ፋንድያው ያለበት ቦታ ላይ ይከቡትና ከውስጥ ፍሬውን የመለየት ስራ ይሰሩና ከዛ ምራቃቸውን እየተፉ በጭቃ እያድበለበሉት ፍሬውን በተን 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 ያደርጋሉ።
እሺ እሺ እሺ።
በሳምንቱ ችግኝ ሆኖ ይበቅላል ማለት ነው።
ኧረ ተው።
ዝሆኖች ያፈላሉ፣ ጉንዳኖች ይተክላሉ ማለት ነው።
እሺ።
እና ይሄ ይገርመኛል ማለት ተፈጥሮን እንዴት አድርጋ እንደቀመረች ይተክላሉ።
በጣም ዝሆኖች ያፈላሉ፣ ጉንዳኖች ይተክላሉ። Wow wow wow! ኧረ መተን በጣም ማየት አለብን።
እዛ ስትሄድ የዘንባባ ጫካ ስታይ ዝም ብሎ የመጣ አይደለም፣ በሁለቱ አስተዋጽኦ ነው።
ጨበራ ጩርጩራ። Wow፣ በጣም የሚገርም ነው። ሙዚቃዋን ትንሽ እንስማት ብዬ ነው።
ኦ ወጋቤ ሳሳ አይኔ ሳኔሶ ወጋቤ ሳሳ አይኔ ሳኔስ መጣለው እስቲያ ያልመጣለው እስቲያ መጣለው መጣለው እስቲያ ያል ተፈጥሮ ይታያል ጸጋሺ ይታያል የፍቅር ጎጆሺ ጨበራ።
ጩርጩራ ብሔራዊ ፓርክሺ የዋሻ ጸጋሺ የውሃ ድንጋይሺ ኦሞ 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 ኦሞ።
እንግዲህ ወንዴ የሆነ ቦታ ይዤ እሄዳለሁ ብሏል። እኔ ዛሬ ስራዬ መከተል ነው። አንተን አብሽር።
እሺ፣ ደስ ይለኛል።
የጫካው ድባብ ውሃው ጨሰ። እንዲህ እንዲህ ተባባሉና ኦሽካ ላይ ቀሩ ኮንታ ገቡና። እንዲህ እንዲህ ተባባሉና ኦሽካ ላይ ቀሩ ኮንታ ገቡና። ኩኩሉሉ ሰዓቱ ደረሰ፣ የጫካው ድባብ ውሃው ጨሰ።
ወንድዬ እንግዲህ ቀድሞኝ ገብቷል። አንዳንድ ነገሮች አዘገጃጅና ከዛ ትመጣለህ ብሎኛል። ምን እናያለን የሚለውን አሁንም አብረን እንከታተላለን ማለት ነው። ወንዴ ኮንታ።
ላይ ቀሩ ኮንታ ገቡና። እንዲህ እንዲህ ተባባሉና ኦሽካ ላይ ቀሩ ኮንታ ገቡና።
አመያናቲ ናቲ ሀኪነዋቲ ላሙቲ ጭዳቲ ናቲ ናቲ ሀኪነዋቲ ላሙቲ ኡቲ ካወይቴ ካወይቴ ኡቲ ጋገይዳ ካይቴ ካወይቴ ኮንታላይ ካሳ ካወይቴ ኡባይ ቃጢዲ ካወይቴ መሶይቴ ውሳ አንዲ ቦሌ አንዶ ላዮ ያንዶ ኪንዶ ዱርጹ ገዱራ ሎይታ ኮኮራ ማንጎሊ ቦሌ ኮንታ ጭፈራ መሬት መታን በትር ፉከራ ኢሚኮ ኢሚ ኢሚኮ ኢሚኮ ኢሚነባና ኢሚኮ ኤ ሄሎ ሽሩርጋሽ ኤ ሄሎ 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 ኤ ሄሎ ኤ ሄሎ ሽሩርጋሽ ሄሎ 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 ታኒ ታኒ ኮንታ ሽሩርጋሽ ኪታ ጋሻ ወጠንጋጫ ኦዴው የሚጫ ኤ ሄሎ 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 ኤ ሄሎ ሎ ሄሎ አሊ ሄላሎ አሊ ሄላሎ አሊ ሄላሎ አሊ ሄላሎ ታኒ ታኒ ኮንታ ሹሩር ጋሸ ኪታ ጋሻ ወጠንጋጫ ኡርዴው የሚጫ ሹሩር ጋሼ ጋሼ ቴ ጋሼ ቴ ጋሼ ቴ ጋሼ ቴ ጋሼ ቴ ጋሼ።
የት ናቸው ነው በቅዳሜ ከሰዓት እንደቀጠለ ይገኛል። ይኸው ደብለቅለቅ ብሏል፣ ሞቅ ደመቅ ብሏል። ሁላችሁንም በጣም እናመሰግናለን። ሙዚቃዎቹስ ላይ ምን ደረስክ? ምን አዳዲስ ነገር አለ?
በህብረት ነው እየሰራን የነበረው። ከዛ ፊት ያው በግሌ ነበረ የምሰራው። ነገር ግን የደቡብ ኢትዮጵያ ሙዚቀኞችን የ56ቱን ብሔረሰብ መሰረት አድርገን አንድ team አቋቁመን ነበር። ያም team እንደዚህ ሀገራዊ በሆኑ ስራዎች በመላ ኢትዮጵያ ጥሩ ተቀባይነት ያገኘ team፣ በየግላቸውም ሙዚቃን ለክፋትና ለጥፋት ወይም ለንግድ የማይጠቀሙ ችግር ፈቺ የሆኑ ሀሳቦችን የሚሰሩ፣ አካባቢን የሚያስተዋውቁ ልጆች ተሰባስበን የመሰረትነው ማህበር ነበር እና ያው ይታወቃል፣ ዋሴ ዋሴ ተጽዕኖ ፈጥሯል። እንደገና በዳውሮና በኮንታ ህዝብ መካከል ብዙ ህዝብ ደቡብ ላይ በተጎዳ ጊዜ ከፍተኛ ብር ለተጎዱ ለተፈናቀሉ ወገኖቻችን ያሰባሰብንበት፣ ገንዘብ ያሰባሰብንበትን ከቀይ መስቀል ጋር የሰራነው እንደዚህ የህብረት ስራዎች አሉና አብዛኛዎቹ ማህበራዊ፣ ሀገራዊ ጉዳዮች ላይ መሰረት ያደረጉ ስራዎችን የሚሰራ team ነበር። ያው ደቡብ ክልል ለአስተዳደር አሁን ለአራት ሲከፈል ምንድን ያደረግነው Green Star Art ብለን መነሻውን አሁን አዲሱን ክልል ደቡብ ምዕራብን አድርገን ይህንን የባህል ቡድን መሰረትን። ያው ደቡብ ላይ ያሉ ቀደም ሲል የነበሩ ልጆች ላይ ተጨማሪ ከመሀል ሀገር እነ ምስክር አወልን፣ እነ ቶክቾን፣ ሌሎችም ጥሩ ጥሩ ልጆችን፣ ጥሩ አቅም ያላቸው በጣም ምርጥ የሆኑ ልጆችን አንድ ላይ ሆነን Green Star Art ብለን ይሄ የባህል ቡድኑ ነው።
ምስክር። አዎ፣ እሺ፣ አዎ፣
የመጀመሪያ ስራችንን በቅርቡ በህብረት ስለ ሰላም፣ ስለ እርቅ ያ ወደ ፍቅር እንደግ የሚል በህብረት ከ10 በላይ ዜማዎችን ተጠቅመን ልክ እንደ ዋሴ ዋሴ የሰራ ነው ስራ አለ። በቅርቡ እንግዲህ እግዚአብሔር ከፈቀደ ለእይታ እናበቃለን እና ሙዚቃውንም እየሰራው
እንቀጥላለን ጨዋታችንን። አሁን ምንድነው የምንጋበዘው? ምን እንቀጥል?
የመስፍን አበበን በክራር ልጫወት።
የመስፍን አበበ በደስታ።
ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አጫውቺ ነይና ናጫውቺ ነይና ወይ ሀረር ወይ ሸገር አጫውቺ ነይና ናጫውቺ ነይና በልቤ መዝገብ ውስጥ ያለችው ተጽፋ ያለችው ተጽፋ እንደ ብርቱካኗ ፍቅሯን ሳቅፋኝ ፍቅሯን አሳቅፋ ባቡሩ ገስግስና ድረስልኝ ሀረር የምወዳት ልጅ ወርውርልኝ ሸገር እሰይየ ድሬ ልጅ መልከ መልካሚቱ ለአንድ ቀን አይጠፋም የፍቅርሽ ግለቱ። ፓም ፓም ፓራረም ፓም ፓራም አያያያያያ።
ቅዳሜ ከሰዓት የት ናቸው? ይኸው ጣዕመ ዜማዎችን እግረ መንገድ እየሰማን ነው። ወንዴ የት እንደጠፋ በደንብ መልሱን እየመለሰ ነው። እናመሰግናለን ወንድዬ። እንግዲህ አንተ በተለይ ከህዝብ ጋር በደንብ ያስተዋወቀ ኮንታ የተሰኘው ዜማ ነው። እሱን ሳትዘፍን አንለቅህም፣ ያ እርግጠኛ ነን። ምናልባት ከዛ ፊት መናገር የምትፈልገው ነገር ካለ?
ሰው ሲጠፋ የመፈለግ ልማድ ስላላችሁ መላው የቴሌቪዥን ጣቢያ ሙያተኞችን በጣም የምንወዳችሁ እናንተንም እጅግ በጣም እናመሰግናለን ስለፈለጋችሁን ለማለት ነው።
እኛም በጣም እናመሰግናለን ወንድዬ።
እሺ፣ እሺ፣
በዛ በኮንታ ደግሞ አንድ ቀን ተገኝተን ስራው ሲጠናቀቅ የፊልም ስራህን ጉብኝቱን በደንብ እንቀጥላለን።
እናስጎበኛችኋለን። እሺ፣ እሺ።
መልካም። አሁን ኮንታን እንስማና እንሰነባበታለን።
ኦ ወጋቤሳ አይኔ ሳንሳ ኦ ፊታትንሽኝ ጎጆሽን ነቅሽኝ ኦ እጅ መንሻ ጎጆሽን ሊልሻ መጣለው እስካያል መጣለው እስካያል መጣለው መጣለው ተፈጥሮ ይታያል ጸጋሽ የፍቅር ጎጆሽ ጨበራ ጩርጩራ ብሔራዊ ፓርክሽ ኦሞ ሚማኖሞ ሚማኖሞ ኦሞ ሚማ ማሄሎ ማሄሎ ማሄ ኤማሄ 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 ኮኮሎሉ ሰዓቱ ደረስ የጫካው ድባብ ብሎ ጤሰ እኔ እኔ ተባባሉና ኦሽካ ላይ ቀሩ ኮንታ ገቡ ኮኮሎሉ ሰዓቱ ደረስ የጫካው ድባብ ብሎ ጤሰ እኔ እኔ ተባባሉና ኦሽካ ላይ ቀሩ ኦሞ ሚማኖሞ ኦሞ ሚማኖሞ ማሄሎ ማሄሎ ማሄ ኤማሄ ኤማሄ ማሄሎ ማሄ ኤማሄ
ዘገሉና ናላ በኔታ በሚታ
Update አድርጋት፣ update አድርጋት።
ኤማሄ ኤማሄ